በዚህ ቪዲዮ ውስጥ የምታዩኝ ወገኖች፣ ይሄ ቪዲዮ ያዘጋጀሁት ከትምህርቴም ከስራ ልምዴም ሰዎችን ከሚቀርቡኝ ሰዎች ካለኝ ሌሎችን ከምረዳበት ምክር አንጻር ይህንን ለምን በሚዲያ ላይ ባውል በተለይ አሜሪካ ውስጥ የሚኖሩ ወገኖች፣ ኢትዮጵያን ወገኖች ይጠቀማሉ የሚል ሀሳብ ውስጤ ስለመጣ ላካፍላችሁ ነው የመጣሁት። ይህም ከቤት ግዢ ጋር በተያያዘ ነው እና የዛሬ ርዕሰ ጉዳይ የማወራበት በዚህ በኮሮና ወይም በኮቪድ-19 ጊዜ ቤት መግዛት ጥሩ ነው ወይስ ጥሩ አይደለም የሚል ነው የኔ ርዕስ። በዚህ በኮቪድ-19 ወቅት ቤት መግዛት ጥሩ ነው ወይስ ጥሩ አይደለም የሚል ነው ያለኝ መልስ። ጠቅላላ ያለኝ መረዳት ሳካፍላችሁ በሁለቱም መልኩ ነው የማየው። እኔ ቤት መግዛት ያሰባችሁ፣ በዚህን ጊዜ ቤት ለመግዛት እየተዘጋጃችሁ ያላችሁት ሰዎች፣ አፓርትሜንት ክራይ በየአመቱ ሊዝ ስታረጉ ሲጨምርባችሁ በዛን ጊዜ ቤት መግዛት እናስባለን ብዙዎቻችን፣ በተለይ ባጀቱ ካለን። ይሄ አሁን ያለንበት ወቅት ቤት ለመግዛት ጥሩ ጊዜ ነው ወይ? በተለይ በዚህ በኮቪድ-19 ወቅት ጥሩም ነው ጥሩም አይደለም የሚል ነው የኔ አመለካከት። ጥሩ የሚሆንበትን ምክንያት ካስቀመጥኩኝ በኋላ ጥሩ የማይሆንበትን ደግሞ እንደዛው አስቀምጣለሁ። ከዛ ከሁለቱ የትኛው ላይ ነው የሚሻለው ውሳኔ የምንወስነው የሚለውን ምክር ሀሳብ ሰጥቼ ጨርሳለሁ። ጥሩ የሚሆንበት ምክንያት በተለይ በቅርብ ጊዜያት በአሜሪካ የ mortgage ሁኔታ ውስጥ ወይም real estate የሚባለው ቤት በሚያዘጋጁት የእነዚህ የመሬት ጌቶች ወይም landlord ኦች ለየትኛውም ጊዜ በተለይ በቅርብ ጊዜያት ውስጥ የማያቀርቡትን የወለድ መጠን ዝቅ አድርጎ እያቀረቡ ስለሆነ በገበያ ላይ ከሚገኘው ዝቅተኛ የወለድ መጠን በጣም ቤት መግዛት አዋጭ ነው፣ ይበረታታል። በዚህ በኮቪድ-19 ማለት ነው። ለምሳሌ አሁን ለ30 ዓመት ቋሚ የሆነ ወለድ መጠን ዝቅተኛው average መውሰድ ትችላላችሁ። 2.75፣ ከ3 በታች ወርደዋል ማለት ነው። በተለይ ከ2 ወራት ወደዚህ ማለት ነው። ስለዚህ ይሄ የወለድ መጠን ቤትን ስንገዛ በአብዛኛው ወለዱን ነው መጀመሪያ ላይ የምንከፍለው። Mortgage bill ኣችሁን የማታዩ ሰዎች ቢታዩ የመጀመሪያው አመታቶች ላይ ወለዱ መጠን ከፍ ይላል። ይሄ የታወቀ ነው። ስለዚህ ለምሳሌ እኔ ቤት የዛሬ 4 ዓመት ነው የገዛሁት። የመጀመሪያው ሰሞንና አሁን የሚከፍለው ወለድ መጠን ይለያያል። ምክንያቱም መጀመሪያ ወለዱ ከፍ ያለ ወለድ ይወስዳሉ። የተሻለ በከፈላችሁ ቁጥር ወይም ተጨማሪ በከፈላችሁ ቁጥር ወለዱ እየቀነሰ የ principal ወይም ዋና የብድሩ መጠን ደግሞ ይተካል። ግን fixed ወይም ቋሚ ክፍያ ነው የምንከፍለው ለወሩ። የወለድ መጠን መቀነሱ በጣም ጠቃሚ ነው። ለምሳሌ አንድን ቤት ዛሬ በድሮ 4% ከዛ በላይ 5% የገዛችሁ ሰዎች 200,000 የገዛችሁትን ቤት ለ30 ዓመት ሂሳብ ብትሰሩ የ200,000 ቤት ከ30 ዓመት በኋላ 450,000 ሊደርስ ይችላል። ቢያንስ 400,000 ሊሆን ይችላል። ስለዚህ ከጊዜ አንጻር የቤቱን ዋጋ ብናነጻጽር ከቤቱ ዋጋ በላይ interest ኡን ክፍል ሊሆን ይችላል። ስለዚህ የ interest ወይም የወለድ መጠን መቀነስ ለቤት ገዢዎች በጣም ጠቃሚ ነው፣ ገንዘብን save ለማድረግ። የዛሬ ዓመት ከሚከፈለው ቢያንስ 100 እስከ 150 በወር save ያደርጋሉ ወይም ያድናሉ ወይም ይቆጥባሉ በወለዱ መጠን ማለት ነው። እና ጎግል ማድረግ ትችላላችሁ እያንዳንዱን ቀን ወለድ መጠን ለማወቅ። ምናልባት ጎግል አድርጋችሁ የማታውቁ ከሆነ ጥሩ 2.7፣ 2.8፣ ከ3 በታች interest rate ወይም ወለድ ሊሰጡ የሚችሉ ባንኮችን በውስጥ መስመር ካገኛችሁኝ፣ ኢሜል ካላካችሁልኝ link ኡን ልልክላችሁ እችላለሁ። Company ዎቹን ስም በዚህ ቪዲዮ ላይ መግለጽ ስለማልችል ማለት ነው። ትልልቅ የአሜሪካን company ዎች አሁን ወይም ባንኮች ማለት ነው ዝቅተኛ ወለድ መጠን ይሰጣሉ። አሁን ዝቅተኛ በዛሬ ዛሬ ማለት October 8 ነው። አሁን ቪዲዮ ስሰራ 2.75 ዝቅተኛ፣ ከዛ በላይ በታች advertise የሚያደርጉ አሉ፣ ግን ሁሉም እውነት ነው ማለት አይደለም። እና ግን ይሄንን interest rate ዝቅተኛ ለማግኘት የኛ የ credit አቆጣጠራችን ወይም score ኣችን በጣም ወሳኝ ነው። ስለዚህ ዝቅተኛን እንድናገኝ ጥሩ credit history ያስፈልገናል ማለት ነው። ሌላው ጥሩ የሚሆንበት፣ ጥሩ ነው ብዬ የማምንበት፣ ጥሩ side ኡ ወይም ጥሩ የሆነበት ምክንያት በገበያ ላይ ብዙ የቤት ገዢዎች የሉም። አሁን ብዙ ሰው ገንዘቡን ያዝ አድርጎ ይሄንን በሽታ እያየ ነው። ከበሽታ ጋራ ተፋጦ ነው ያለው ሰው ማለት ነው። ስለዚህ ሰው ቤት መግዛቱ ላይ ብዙም ቅድሚያ ስለማይሰጥ በገበያ ላይ ተወዳዳሪ አይበዛም። ቤት የሚገዛ ብዙ ተወዳዳሪ የለም ማለት እንችላለን። ይሄ እንደየ state ኡ ሊለያይ ይችላል። ሌላው በዚህ ወቅት ጥሩ ሊሆን የሚችልበት ትልልቅ የአሜሪካን company ዎች ለመጀመሪያ ቤት ገዢዎች የማይመለስ የ down payment ክፍያ እስከ 10,000 እና 7500 closing cost ወይም የጠቅላላ የቤቱን ግዢ process መሸፈኛ፣ ወጪ መሸፈኛ grant በጥቅሉ እስከ 17,000 የሚደርስ ለመጀመሪያ ቤት ገዢዎች ይሰጣሉ። ይህንን information ዝም ብዬ ሰምቼ ብቻ አይደለም፣ ለጓደኞቼ ነግሬያቸው አብሬ የምሰራበት መስሪያ ቤት በአንድ ትልቅ global company ውስጥ ነው የምሰራው። አንድ ተመሳሳይ title ያለን የኔ ጓደኛ ነግሬው ከአንድ ወር በፊት ይህንን 17,000 ብር ተጠቅመዋል። የመጀመሪያ ቤት ገዢ ስለሆነ። እኔ ግን ተጠቃሚ መሆን አልችልም፣ ምክንያቱም ለሁለተኛ ቤት ገዢዎች አይሆንም ተባልኩኝ። እና የመጀመሪያ ቤት ገዢዎች፣ ቤት ያልገዛችሁ ሰዎች እስከ 17,000 ብር closing cost እና down payment grant የማይመለስ፣ ይሄ በ FHA በእያንዳንዱ county ወይም city ለመጀመሪያ ቤት ገዢዎች የሚዘጋጀው ፕሮግራም ለየት ይላል። FHA በኩል የሚቀርበው፣ በ FHA loan በኩል የሚቀርበው የሚከፈል ነው እስከ 10,000። በዚህ በሚኒሶታ፣ እኔ ሚኒሶታ ውስጥ ነው ያለሁት። ያላችሁትም ይህን ግንዛቤ ከሌላችሁ ነፃ ገንዘብ አይደለም። ይሄ በ county ወይም በከተማ ለመጀመሪያ ጊዜ ቤት ለገዙ ሰዎች የሚሰጠው ተመላሽ የሚሆን ወለድም ያለው የሚከፈል ብድር ይሰጣሉ። ለጊዜ መተንፈሻ ይረዳል። በኋላ ለመክፈል ዛሬ የሌሉ ሰው down payment ቢያገኝ እንደ ሁለተኛ አማራጭ ሊወሰድ ይችላል። ግን ጥሩ የ credit history ካላችሁ ትልልቅ ባንኮች down payment grant እና closing cost ይሸፍናሉ። ይህንንም information ባንኮቹን በአደባባይ በዚህ ቪዲዮ መናገር አልችልም። በእኔ YouTube ወይም ደገፋ በቀለ በሚለው Facebook page ላይ በውስጥ በኩል link ካረጋችሁልኝም ኢሜይላችሁን፣ ስማችሁን፣ አካባቢያችሁንም አጣርቼ በኢትዮጵያዊ ወገናዊነት ያለምንም ክፍያ በነፃ volunteer ሆኜ መረጃ ሊሰጣችሁ ይችላሉ ማለት ነው። ጎግል አድርጋችሁ ለማትደርሱ ወገኖች ማለት ነው። ምክንያቱም ይሄንን እንደዚህ እያደረኩ ነው። ይሄንን ራሱ ቪዲዮ ለመስራት ያነሳሳኝ በአጠገብ ያሉ ወገኖችን በፍቅር የማገለግል ከሆነ፣ information በመስጠት ኦንላይን ላይ application በማቅረብ የማገለግል ከሆነ፣ መረጃውን እውቀትን ለብዙ አሜሪካ ውስጥ ለሚኖሩ ኢትዮጵያን ወገኖች ባካፍል ተጠቃሚ ይሆናሉ የሚል እምነት ውስጤ ስላደረ ነው እና ይሄንን ማካፍላችሁ። ሌላው የዚህ የማይመለስ down payment እና closing cost ተጠቃሚ ለመሆን ጥሩ ጊዜ ቢሆንም ማወቅ ያለባችሁ 24 በጥቂቱ minimum 24 ወራት ወይም 2 ዓመት ቋሚ የስራ history ወይም ገቢ ምንጭ ያስፈልጋችኋል። ምክንያቱም በዚህን ጊዜ ስጋት ነው ለባንክ officer ኦች ወይም ለሚያበድሩ ለአማካሪዎች። የባንክን ብር ገቢ አጠራጣሪ ከሆነ አይሰጡም። ስለዚህ በዚህ አቅጣጫ ምንም ችግር የለባችሁ ሰዎች በቃ እንደ highway ነው፣ ምንም ችግር የለም። ምክንያቱም ጓደኛዬን ነገርኩት፣ በ2 ሳምንት ውስጥ ሄዶ አመለከተ፣ ቤቱን በአንድ ወር ጊዜ ውስጥ ገዛ እና ተጠቃሚ ትሆናላችሁ። ይህ ሆኖ ምሳሌ ቤት መግዛትም ጥሩ የማይሆንበት እንዳለ መጠቆሙ ጥሩ ነው። ምክንያቱም ግዙ ብዬ አይደለም የማበረታታ ሁሉንም ነገር፣ ግን በዚህ አቅጣጫ ጥሩ ነው። ምንድን ነው ለመግዛት ጥሩ የማይሆንበት መንገድ ደግሞ ምንድን ነው? በሁለቱም አቅጣጫ ማለት ነው። ማንኛውም ነገር ጥሩም አለው መልካም ጎንም አለው። ምንድን ነው የዚህ መጥፎ ጎን? በዚህን ጊዜ በኮቪድ-19 ቤት መግዛት ጥሩ የማይሆንበት ምክንያቶች ምንድን ናቸው? አንድ ሶስት አራት ምክንያቶች ልጠቁማችሁ። አንደኛ፣ የቤት ዋጋ ከተጠበቀው በላይ ከፍተኛ ነው። አሁን አምና ከነበረው የቤት ዋጋ በላይ ከ5 እና ከዛ በላይ percent ወይም ጨምረዋል። አንዳንድ ቦታ ከዛ በላይም ሊጨምር ይችላል። አንዳንድ ሰዎች ሻጮች ልባቸው የተመኘውን ሁሉ ሊጽፉ ይችላሉ price post ሲያደርጉ። በእርግጥ ባንኮች መጨረሻ ላይ የሚወስኑት ውሳኔ ነው የሚጸናው። ግን እንደዛም ሆኖ በጣም የቤት ዋጋ ጨምሯል። አንዱ ይሄ ነው። እንደገና ደግሞ አበዳሪዎች ወይም ባንኮች ገንዘብ ለሚበደሩ ሰዎች መመዘኛቸውን በጣም አጥብቀዋል። በጣም አጥብቀዋል እና በተለይ ጥሩ ዝቅተኛ የወለድ መጠን ለማግኘት ጥሩ የ credit history በጣም አስፈላጊ ነው እና ይሄም አንዱ ጥሩ የማይሆንበት ነው። በጣም restriction ይበዛል ማለት ነው። Criteria ው በጣም ከፍተኛ ነው። መመዘኛው በጣም ከፍተኛ ነው። ምክንያቱም እሱም risk ን ለመቀነስ ወይም ስጋትን ለመቀነስ ነው። ሌላው ሶስተኛው ጥሩ የማይሆንበት ምክንያት ያለንበት ኢኮኖሚው ራሱ ያልተረጋጋ ስለሆነ ነው። ምክንያቱም ስጋት አለ። ኢኮኖሚ ወዴት እንደሚሄድ አናቅም። አብዛኛው ስራ አጥ ሰው ነው ቤቱ ያለው። ብዙ የመንግስት እገዛን የሚጠብቅ ነው። አብዛኛው እዚህ ውስጥ የሚኖር ቋሚ ህጋዊ ነዋሪም ሆነ ዜጋ የሆነ ነዋሪ። ስለዚህ ከኑሮ ከጊዜው የኢኮኖሚ ሁኔታ አንጻር ኢኮኖሚ ያልተረጋጋ ስለሆነ በሰዎች ውስጥ ስጋት አለ። ቤት ቢገዛ ዕዳ ውስጥ እገባለሁ ወይ የሚል ማለት ነው። እነዚህ ጥሩ የማይሆኑበት አቅጣጫዎች ናቸው እና ከዚህ የተነሳ ይሄ አሁን ጊዜው ለሻጮች፣ ለቤት ለሚሸጡ ሰዎች፣ በተለይ ትርፍ ቤት ላላቸው ቤት ለሚሸጡ ሰዎች ወይም ሀገር ለሚቀይሩ ቤት ለሚሸጡ ሰዎች በጣም ሎተሪ ጊዜ ነው። ምክንያቱም በጣም ጥሩ ዋጋ ይሸጣሉ። ሌላው መጥፎ የሆነበት ምክንያት ገዢዎች ሻጩ በለጠፈው ዋጋ ላይ ጨምሮ ይገዛሉ። እኔ ራሴ ሞክሬያለሁ ቤት ለመግዛት፣ ባንክ ብድሩን አግኝቻለሁ። ቅድም የነገርኳቸውን grant ተጠቃሚ ባልሆንም down payment ከፍዬ interest ኡን እጠቀማለሁ የሚል አላማ ውስጥ ያለ የሚከራይ ቤት ለመግዛት ነው። እኔ የሚከራይ ቤት ለመግዛት አስቤ ቢወዳደርም ገበያ ላይ ሰው ጨምሮ ነው የሚገዛው። እኔ ደግሞ የሚከራይ ቤት ለመግዛት ካሰብኩኝ ጨምሬ መግዛት የለብኝም፣ እንደውም መቀነስ ነው አለብኝ። ስለዚህ መደራደር የለም ወይም ደግሞ መቀነስ የለም። አሁን ያለሁበትን ይሄንን ቤት ስገዛ በተለጠፈው ዋጋ ነው የገዛሁት። እንደውም closing cost ኡን የሸጠልኝ ሰውዬ ነው የሸፈነው። አሁን እንደዛ የለም። የተለጠፈው ዋጋ ላይ 10፣ 15 ሺህ፣ 20 ሺህ ይጨምራል ሰው እና ሻጮች እዚህ የተነሳ ለነሱ ጥሩ ጊዜ ነው እና ከዚህ የተነሳ የገዢዎችም በጣም ዋጋ ጨምሮ መስጠት ጥሩ ጊዜ እንዳይሆን አድርጎታል። ምንድን ነው መወሰን ያለብን? አሁን በታሪካዊ ጊዜ ውስጥ፣ በታሪክ ውስጥ ዝቅ ተደርገው ለተጠቃሚዎች የቀረበው የወለድ መጠን ተጠቃሚ ለመሆን 2.7፣ 2.8፣ ከ3 በታች ጥሩ credit history ካላችሁ ተጠቃሚ ለመሆን ወቅቱ ጥሩ ነው። ያም ባይሆን down payment ደግሞ የመጀመሪያ ቤት ገዢዎች ሆናችሁ grant ብታገኙ ተጨማሪ down payment ብትከፍሉ ያ ከፍ ያለውን የቤቱን ዋጋ፣ የምትበደሩትን ብድር ዝቅ በማድረግ የወር ወጪውን ዝቅ ማድረግ ይቻላል።
እንዴት ነው ታዲያ በቤት cash ካላዘጋጀን፣ ባንክ ውስጥ cash ከሌለ ምን እናደርጋለን? ለምሳሌ እኔ አሁን መጠቀም የፈለግኩት አንዱ 401(k) በስራ ቦታ ያለውን ነው። እስከ አሁን በኮሮና ወቅት እስከ ግማሽ ድረስ ማበደር ይችላል። ይሄ እናንተ invest የምታደርጉት 401(k) ቅጣት የለውም። ራሳችሁ ተበድራችሁ ለራሳችሁ ኢንቨስትመንት በወለድ ትከፍላላችሁ። ስለዚህ አሁን 50,000 ወይም 60,000 401(k) ያለው ሰው 30,000 ቢወስድ ያንን ለ5 ዓመት አከፋፍላለሁ ብል ለራሱ ገንዘብ ነው፣ ለራሱ account ነው። ከወለድ ጋር ወለዱም ዝቅተኛ ነው። 3.4፣ 3.7 እንደዚህ አይበልጥም። የ 401(k) ወለዱ የእናንተው ነው፣ ገንዘቡ በእናንተው ገንዘብ ላይ ነው መልሳችሁ የምትቆጥቡት። ስለዚህ 401(k) በመጠቀም down payment ከፍ አድርጋችሁ interest ኡንም ለመጠቀም ካሰባችሁ ማለት ነው። Down payment ኡን እስከ 10 እንደዚህ ከፍ አድርጋችሁ ብትከፍሉ በወር የምትከፍሉትን save ታደርጋላችሁ። Interest ኡንም 10% ኡን ያክል የከፈላችሁትን ገንዘብ ከዛ ላይ የሚከፈለውን interest ታድናላችሁ። ስለዚህ ለመግዛት ብዙም ዳገት አይሆንም ማለት ነው። እንደዚህ አይነት ዝግጁነት ያላችሁ ሰዎች ብትገዙ ምንድነው የማያመልጣችሁ ነገር? አሁን የወረደው የወለድ መጠን ይሄ chance ወይም ይሄ እድል አያመልጣችሁም ማለት ነው። ስለዚህ ይሄንን ተጠቃሚ ብትሆኑ በዚህ አቅጣጫ ማለት ነው። ነገር ግን ሰዎችን እንዲያርጉ ብለን አንገፋፋም፣ ምክር አንሰጥም። በቂ የገንዘብ ዝግጅት 401(k) ም ከሌላችሁ፣ cash ም save አድርጋችሁ ካልሆነ፣ በቂ ቋሚ ስራም ከሌላችሁ ጊዜው አሁን ቤት መግዛት ለሚያስቡ ሰዎች፣ ሀሳብ ብቻ ለሆነ ዝግጅት ለሌለው ሰው ጥሩ አይደለም የሚል ምክር አለኝ። ስለሰማችሁኝ አመሰግናለሁ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች share ማድረግ ትችላላችሁ። Like ም አድርጉ። ሌላም ተጨማሪ comment ም ምክርም ሀሳብም ካላችሁ ከቤት ጋር በተያያዘ ከሙያ አንጻር እኔ በሙያ ለሽሮ መብያ ሰርቼ የምበላው professional accountant ነኝ። ስለዚህ ከ accounting እውቀት አንጻርም ጠቅላላ ከቢዝነስ ያለኝን እውቀት በትምህርት ቤትም በልምድም ሰዎችንም በመርዳት ውስጥ ያለውን በቅንነት ኢትዮጵያዊ ለሆኑ አሜሪካ ውስጥ ለሚኖሩ ኢትዮጵያውያን ወገኖች ለማካፈል ስላሰብኩ ነው። ስለዚህ የተለያዩ topic ኦች የተለያዩ ርዕሶችን ይዤ በዚህ ቪዲዮ ላቀርብላችሁ እችላለሁ። በተለያዩ ከማህበራዊ ጉዳይ ጋር የተያያዙ የሚጠቅም መረጃዎችን አንዳንድ ጊዜ እንትን screen share እያረኩኝ tutorial በሆነ መልክም ላቀርብ እችላለሁ። እግረ መንገዴን በዚሁ አስታውቃለሁ ማለት ነው። ስሜን ለማታውቁ ደገፋ በቀለ እባላለሁ። አመሰግናለሁ ስለሰማችሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ሰንብቱ።